ያስችለኝ ትዝታን ሰምቼ? ታዲያ እንዴት ያስችለኝ ትዝታን ሰምቼ?
ትዝታ እንዳላንጎራጉር
ላላላላ ትዝታ
ታዲያ እንዴት ያስችለኝ ትዝታ ሰምቼ?
ላላላላላላ
ታዲያ እንዴት ያስችለኝ ትዝታን ሰምቼ?
ስትበይ ማቢው ስተጫ ጠጪው፣ ስትበይ ማቢው ስተጫ ጠጪው፣ ልቤ ካንቺ ጋር ነው እንዳታስርቢው፣ ልቤ ካንቺ ጋር ነው እንዳታስርቢው። ላላላላ ትዝታ ትዝታ ላላላላላላ አቀመሽኛሉ መድኃኒት በጠላ፣ አቀመሽኛሉ መድኃኒት በጠላ፣ አንቺን አስወድዶ ሌላ የሚያስጠላ፣ አንቺን አስወድዶ ሌላ የሚያስጠላ።
ትዝታ አቀመሽኛሉ መድኃኒት በጠላ፣
ትዝታ
አቀመሽኛሉ መድኃኒት በጠላ፣
ላላላላ ትዝታ
አንቺን አስወድዶ ሌላ የሚያስጠላ፣ አንቺን አስወድዶ ሌላ የሚያስጠላ።
በመቀጠል የምንመለከተው ነገር ምንድን ነው? አእምሯችን ውስጥ ሌላው ልንመለከተው የሚገባው ነገር ማለማመድ። ችግር ይሆኑብናል ብለን ያሰብናቸውን ነገሮች በምንድን ነው የምናለማምዳቸው? የሆነ ነገር ላይ ማተኮር መቻል፣ መጫወት። ለምሳሌ በ acting ትምህርት ውስጥ ቪዲዮን እንለቅላችኋለን። የ concentration ጨዋታዎች አሉ። ቁጥር በመጥራት፣ ፍራፍሬዎችን በመጥራት፣ ከፍ እያደረጉ እያሳደጉ በመሄድ፣ ሁለት ሰዎችን ተቃራኒ ነገር ሰጥቶ አንዱ እንዲቀይረው ማድረግ ቶሎ ቶሎ በሚቀባበሉበት ሰዓት፣ ሁሉንም በተግባር የምንመለከታቸው ይሆናል። ቪዲዮን እንለቅላችኋለን ተመልካቾቻችን። እነዚህን የ concentration ትምህርቶች በመከተል ቤታችሁ ውስጥም ይሁን ትምህርት ቤት ውስጥም ይሁን ክበብ ውስጥም ይሁን ብትለማመዷቸውና ብትሰሯቸው ቢያንስ የሆነ ጉዳይ ላይ concentrate እንዴት ማድረግ እንዳለባችሁ ያስተምራሉ። በየመንገዱ በአስተውሎት መራመድ ትችላላችሁ። በነገራችሁ ላይ እነዚህ የ concentration ትምህርቶች አይደለም ለተዋናይ ይቅርና ለማንኛውም ስራ አስፈላጊ ናቸው። ሁሉም ባለሙያ ሊተገብራቸው ይገባል፣ በስራው ላይ እንቅፋት ላለመፍጠር። ምክንያቱም concentrate ካለማድረግ የሰው ልጅ በአደጋ ይሞታል፣ በአደጋ እጁ ይቆረጣል፣ ማሽን ይበለዋል፣ ብዙ ብዙ አይነት ነገሮች ይደረጋሉ። So የ concentration ን ጽንሰ ሀሳብ በደንብ ተረድተን መለማመድ ብንጀምር አእምሯችን ውስጥ ሰላማዊ የሆኑ መሽከርከሮች፣ ሰላማዊ የሆኑ ዑደቶች እንዲፈጠሩ ማድረግ እንችላለን ማለት ነው። Concentrate ማድረግ ስንችል ጉዳዩን እንገላለን። ምክንያቱም በ concentration ውስጥ ነው imagination የሚባለውን ነገር የምናገኘው። ምንድነው imagination? ምናባችን፣ አእምሯችን የሚያስባቸው ነገሮች፣ የምናምንባቸው ነገሮች፣ የምንታመምባቸው፣ የምንስቅባቸው፣ የምንጠላባቸው ጉዳዮች፣ እነዛን ጉዳዮች ለማወቅ መመሰጥ ያስፈልጋል። ምስጥ ማለት ያስፈልጋል።
So እነዚህ አእምሯችን ውስጥ የሚታተሙና የሚገቡ ነገሮች ናቸው። ታሪኩን imagine ማድረግ ያስፈልጋል። Character ኡን imagine ማድረግ ያስፈልጋል። ስለዚህ እነዚህን ጉዳዮች ውስጥ ደግሞ ለመግባት ማተኮር ያስፈልጋል። ተያይዘው ተመጋግበው መሄድ አለባቸው እነዚህ ጉዳዮች። አእምሯዊ ዝግጅት የሚባሉት እነዚህ ናቸው። አእምሯችን ለአካላችን የሚያስተላልፈው ነገር አለ። የሆነ ዕቃ ሊወድቅ ሲል አእምሯችን እቃው ሊወድቅ እንደሆነ ይነግረናል። አካላችን ቀልጣፋ ከሆነ ተንደርድሮ ሄዶ ሊወድቅ የነበረውን ዕቃ ያድነዋል። አካላችን ቀልጣፋ ካልሆነ ደግሞ እያየነው ያ ዕቃ ይሰበራል፣ ወይም ህፃናት ልጆች እሳት ውስጥ ይገቡብናል። አረ ገባ ያዡ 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 እንላለን። አእምሯችን እንደሚገቡ እየነገረን ነው እነዛ ህፃናት። ግን አካላችን ቀልጣፋ አይደለም። ያ ማለት አእምሯዊ ዝግጅት ማድረግ ብቻ ለአንድ ተዋናይ ብቁ አይደለም ማለት ነው። አእምሮ የሚያዘውን ትዕዛዝ አካል ተቀላጥፎ እንዲተገብረው ማድረግ ደግሞ ያስፈልጋል። ለዛ ነው አካላዊ ብቃት ለተዋናይ መሳሪያዎቹ አካሎቹ ናቸው፣ ያስፈልጋሉ ብለን የምናወራው። እነዚህ አካላዊ ብቃቶችን በደንብ አድርገን እንመልከት። ቶሎ ቅልጥፍ ብሎ መነሳት፣ ሮጦ መሄድ፣ ስንወድቅ መነሳት፣ ስንደክምና ስንዝል ሰውነታችንን መጣል፣ ስንፈጥንና ስንናደድ ሰውነታችንን ማንሳት፣ እያንዳንዱ የሰውነት ክፍል አካሎቻችን በተቀላጠፈ መንገድ እንዲተገበሩ የምናደርግበት ሂደት በልምምድ ይስተካከላል። ስፖርታዊ exercise ኦችን በማድረግ የተዋናይ ስፖርቶች አሉ። የተዋናይ ስፖርቶች አሉ። እነዛን ስፖርቶች ሁል ጊዜ ደጋግሞ በመስራት ደጋግሞ በመስራት አካላችን ቀልጣፋ እንዲሆን፣ ከአእምሯችን ጋር ተግባብቶ እንዲሰራ፣ ሁለቱ እንዲመጋገቡ፣ ጥሩ የሚባል ስራ እንድንሰራ፣ አካላችን ከአእምሯችን ጋር የተመጣጠነ እንዲሆን፣ አስተውሎታችን እንዲጨምር፣ መተወን የሚባለውን ጥግ እንድናየው ያደርጉናል ማለት ነው። ስለዚህ አካላዊ ብቃት ያስፈልጋል። አካላዊ ብቃት ከአንገት ክፍላችን ጀምሮ የትከሻ ክፍላችን፣ የደረት ክፍላችን፣ የእጅ ክፍላችን፣ የወገብ ክፍላችን፣ የእግር ክፍላችን እያለን እያንዳንዱን አካላቶቻችንን ስፖርታዊ እንቅስቃሴ እንዲያደርጉ ማድረግ ያስፈልጋል። አሁን እነዚህ ደግሞ ሁለቱ ተመጋገቡ፣ ምን ይቀረናል? ድምፅ። እንግዲህ መሳሪያ ነው። ድምፅ ትልቅ መሳሪያ ነው። ምክንያቱም የሁለቱን ሀሳብ የሚያረጋግጥልን የሚገልጽልን አንደበታችን ነው። አንደበት ላይ የሚፈጠረው ድምፅ ከውስጥ ከሳምባ ጀምሮ ነው። ከሳምባ ክፍላችን ጀምሮ የጉሮሮ ክፍላችን፣ ላንቃ፣ ትናጋ የምንላቸው፣ ጥርስ፣ ምላስ፣ ከንፈር የምንላቸው part ኦቻችን በህብረት በመደመርና በህብረት በመሆን ድምፅ የሚባለውን ነገር ይፈጥሩታል። እነዚህ ድምፆች ከአተነፋፈስ ስርዓታችን ጋር አብረው የሚሄዱ ናቸው። አሁን አካላዊ ብቃት ላይ እንቅስቃሴዎች እያደረግን ስንሄድ አተነፋፈሳችን ጤናማ እየሆነ ይሄዳል። አየር እናስገባለን፣ አየር እናስወጣለን። ረዥም ሰዓት አየር መያዝ እንችላለን። በልምምድ ወቅት የሚመጡ ነገሮችን ነው ለምንሰራቸው ለእያንዳንዱ character ኦች አስፈላጊ ስለሚሆኑ አተነፋፈሳችን ጤናማ ነው። አካላችን የተስተካከለ ነው። በስፖርት የዳበረ ነው። አእምሯችንም በስራዎች፣ በድርጊቶች፣ በልምምዶች የዳበረ ነው። የዛኔ ምርጥ ተዋናይ ለመባል የሚያበቁ ነገሮች አሉ። ስለዚህ የምንነጋገራቸው ቃላቶች፣ ሌላው ተዋናይ ስንሆን ብዙ ጊዜ አስቸጋሪ የሆኑ ቃላቶች አሉ። አሁን ከኛው ከአማርኛ ጋር ይዘን ነው የምንሄደው፣ የማይገቡበት ቦታ የምንከታቸው። ብዙ ጊዜ ከተማ ውስጥ የምንመለከት ከሆነ፣ በጣም ይቅርታ፣ ሴት እህቶቻችን ላይ የሚዘወተረው ነገር እሱ ማለት ማለት ነው፣ ከዛ በኋላ ማለት ነው፣ እንደዚህ ብሎ ማለት ነው፣ ጠራኝና ማለት ነው ሲባል ማለት ነው ማለት ነው ማለት ነው ማለት ነው ብቻ እንጂ እሱ ከዛ በኋላ ጠራኝ ነው ያለችው። ግን ያን ሁሉ የተጠቀመችው ማለት ነው አላስፈላጊ ማለት ነው፣ ለትርጉም ነው ማለት ነው፣ ለማስረዳት ነው ማለት ነው፣ ለማስተማር ሊሆን የሚችለው ቃሉ። ሌላው እንትን ብለው የሚመጡ ሰዎች ምን በደንብ brief ሊያደርግ የሚችል ቃል መጠቀም፣ በደንብ ሊያረጋግጥልን የሚችል ቃል መጠቀም፣ ምናምን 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 የሚሉ ነገሮች እነሱንም በተወሰነ ደረጃ ለመቆጠብ ውበት ያለው ቃል ለመፍጠር መጣር አለ። ንግግራችን ካላማረ፣ ንግግራችን ካልጣፈጠ፣ ንግግራችን ሳቢ ካልሆነ አስቸጋሪ ነው። እንደየገጸ ባህሪያቱ የሚደርሱን የንግግር ዘዬዎች ሊኖሩ ይችላሉ። Accent ኦች ሊኖሩ ይችላሉ። የሚፈጥኑ የሚጣደፉ ቃላቶች፣ የሚነጣጠቁ ቃላቶች ሊደርሱን ይችላሉ። ስለዚህ እነዚህ ነገሮች ማዳበር፣ አፋችን ውስጥ ያሉትን መሳሪያዎቻችንን፣ ምላሳችንን፣ ጥርሳችንን፣ ከንፈራችንን፣ ትናጋችንን፣ ላንቃችንን፣ ጉሮሯችንን እስከ ሳምባችን ክፍል ያለውን የአካላችን ውስጣዊ ክፍሎችን አብረው እንዲሰሩ በማድረግ በመለማመድ መቅረፍ ብዙ ነገሮችን መስራት እንችላለን። ሌላው የመንተባተብ ጉዳይ ነው። አሁን ብዙ ጊዜ የሚንተባተቡ ሰዎች አሉ። እነዚህ ሰዎች እንደተነጋገርነው በምላሳችን በጥርሳችን እስከ ሳምባችን ክፍል ያለውን ክፍል ለማሰራት ያልተለማመዱበት ጥረት እንዳለ ሆኖ በደንብ በጆሮአችን ውስጥ የሚናገሩት ቃላቶች ይሰማሉ። እነዛን መንተባተብ እንላቸዋለን። ለምሳሌ ደ፣ ዱ፣ ዲ የሚሉ ሰዎች አሉ። እነዚህ ሰዎች ደ የሚለውን ፊደል ወደ ደ ቀይረውታል። ያ ነው ወደ መንተባተቡ የወሰዳቸው። እንዳይንተባተቡ እንዴት ነው መለማመድ መቻል ያለባቸው ያለን እንደሆነ ደ ስንል ምላሳችን ታጥፎ ትናጋችንን ይነካል። ደ ስንል ግን ምላሳችን እንደተጠፈጠፈ ነው የሚሆነው ማለት ነው። ስለዚህ የቺ የምላሳችን ክፍል exercise ማድረግ መቻል አለባት። ታጥፋ ትናጋን መንካት መቻል አለባት። ያ ብቻ አይደለም። ረ፣ ሩ፣ ሪ፣ ራ የሚሉትን ፊደላቶች ለ፣ ሉ፣ ሊ፣ ላ እያሉ የሚሉ ሰዎች አሉ። ያው ነው፣ ተመሳሳይ ነው። ረ ለማለት አሁንም ምላስን ጥንክር አድርጎ ከትናጋ ጋር ማገናኘት ያስፈልጋል። ለ ግን ስንል አንደኛ ፊደሏ ለ ነች የምትሆነው፣ ሁለተኛ ደግሞ ምላሳችን የተጠፈጠፈች ነው የምትሆነው። ስለዚህ እነዚህን ሁሉ ቃላቶች በመለማመድ መንተባተብን ማጥፋት ያስፈልጋል እንጂ ማር በልቼ ስላደግኩ ነው እንደዚህ ስለሆንኩ ነው የሚባሉትን ነገሮች ማስቀረት ይቻላል። በልምምድ የማይቀረፍ ነገር ስለማይኖር ማለት ነው። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች እስኪ ደ የምትሉ ደ ለማለት ምላሳችሁን ከትናጋችሁ ጋር በማጣበቅ ፊደላቱን ለመጥራት መሞከር መቻል ነው። ሌላው ፊደላት ራሱ ስሜት የሚኖራቸው ክፍሎች አሉ። አፋችን ውስጥ የቱ ፊደል ወደ የትኛው የአፍ ክፍላችን እና የውስጥ ክፍላችን እየጠራ ይሄዳል ወይም እየተጫነ ይሄዳል ወይም ሚዛኑን እየደፋ ይሄዳል የሚለውን ነገር መመልከት ያስፈልገናል። እስኪ በከንፈር የሚነገሩ ፊደላቶችን እንመልከት። በ ስንል ስሜቱ ያለው ከንፈራችን ላይ በ ስንል፣ መ ስንልም ስሜቱ ያለው ከንፈራችን ላይ ነው። መ ስንልም ስሜቱ ያለው ከንፈራችን ላይ ነው። ፐ ስንልም ስሜቱ ያለው ከንፈራችን ላይ ነው። ጰም ስንል ስሜቱ ያለው ከንፈራችን ላይ ነው። ያ ማለት ግን ከንፈራችን ብቻ ነው የሚያወራው አይደለም። የከንፈር፣ የጥርስ፣ የምላስ፣ የጉሮሮ፣ የአጠቃላይ የውስጣዊ ክፍሎቻችን ህብረት ነው ድምፅን የሚፈጥረው፣ ድምፅን የሚያመጣው። So በከንፈር የሚነገሩ ፊደላትን እንደዚህ ከተመለከትን እና ከታዘብን በትናጋ ደግሞ የሚነገሩ ፊደላት ምንድን ናቸው? እነዚህ ገ የምንለው ገ ስንል ጫናው የሚመጣው ትናጋ ላይ፣ ገ። ከ ስንል ትናጋ ላይ ነው። ቀ ስንልም ትናጋ ላይ ነው። እነዚህ ፊደላቶች በትናጋችን ልንናገራቸው ወይም ስሜታቸው ትናጋ ላይ ያሉ ፊደላቶች ናቸው። ሌላው በአፍንጫ ደግሞ ስንመለከት እነ ሸ፣ እኘ፣ ኘ ወደ አፍንጫችን የሚሄዱ ፊደላቶች ናቸው። ጥርሳችን ላይ እነ ሰ፣ ዘ ወደ ጥርሳችን የሚያዘነብሉ ፊደላቶች ናቸው። ጉሮሯችን ላይ ደግሞ ስንመለከት እነ ሀ፣ እነ ኸ የሚሉት ፊደላቶች ወደ ጉሮሯችን ይሄዳሉ። So እነዚህን ሁሉ ፊደላቶች አፋችን ውስጥ ቶሎ ቶሎ እየተነጋገርንባቸው አፋችን ውስጥ ቶሎ ቶሎ እያንሸራሸርናቸው አፋችን ውስጥ የሆነ ቁም ነገር እየሰጠናቸው መሄድ መቻል አለብን። ምክንያቱም እንደምንሰራው character ሁሉንም አይነት character ለቅመን እንደ ተዋናይ ስለምንሰራ ተብታባ ሊደርሰን ይችላል፣ ፈጣን ሊደርሰን ይችላል፣ ዝግም ያለ ሊደርሰን ይችላል። እንደምናጠነውና እንደምንሰራው character እያንዳንዱ ፊደላቶች የት ጋር ነው ስሜታቸው የሚለውን ነገር መለማመድ ከመጠን በላይ ያስፈልጋል። ከመጠን በላይ ያስፈልጋል። አንዳንዴ በእኛ በኪነ ጥበቡ ዓለም ውስጥ ስናወራቸው ምንም እርባና የሌላቸው ነገር ግን ተዋናዩን የንግግር ዘዴ እንዲለምድ የሚያደርጉት የ vocal exercise መስሪያ ቋንቋዎች አሉ። ለምሳሌ ተቱቲታቴትቶ ከሚለው ፊደል ውስጥ እቺን ነገር እቤታችሁ ተለማመዱ ተመልካቾቻችን። ተቱቲታቴትቶ በሚለው ፊደል ውስጥ ብርቱዋ ታቱ ቲቲ ቱታ ታጥቃ በቶታሉ ታዛ ተርታ ትሬንታ ኳድሮ ስታጥብ መታየቷ ታሪክ ነው ወይስ ተረት? ቶሎ ቶሎ ለማለት ብርቱዋ ታቱ ቲቲ ቱታ ታጥቃ በቶታሉ ታዛ ተርታ ትሬንታ ኳድሮ ስታጥብ መታየቷ ታሪክ ነው ወይስ ተረት? እንደዚህ ለማለት መሞከር። ከፈለጋችሁ ደግሞ characterized ማድረግ በቁጣ፣ በምስኪን ስሜት፣ በማልቀስ ስሜት፣ በመሳቅ ስሜት፣ ብዙ ሰዋዊ በሆኑ ስሜቶች እየቀያየራችሁ እነዚህን vocal exercise ኦች መስራት ይቻላል። ለምሳሌ ደግሞ ጠጡጢ ጣጤ ጥጦ የሚለው የጠቤት ውስጥ ያሉትን አጠቃላይ ነገሮች በእነዚህ አብረው በተሰባጠሩ ቃላቶች ለመለማመድ መሞከር አለባችሁ። የሆጤ በልጣጣ ወጠጤ ጦጣ ጡት ወይም ጡጦ ተጠቢ ቢሏት ከጣፈጠ ይለጥም የጡትም የጡጦም ወተት እጠጣለሁ ብላንጣጥ ጠረጴዛ ላይ ቁጢጥ። አሁን እነዚህ ቃላቶችን ስንመለከታቸው ምንም አይነት ትርጉም የላቸውም፣ ግን ተዋናዩ ንግግር እንዲለምድ ያደርጉታል። ተዋናዩ ንግግር እንዲለምድ ያደርጉታል። ይሄ ብቻ አይደለም። ሰ ሱ ሲ ሳ ሴ ስ ሶ ብላችሁ አሁን ሰ ጥርስ ላይ የሚቀር ነው። ይሄ መብሰልሰሌ ቂም ማንሰላሰሌ ቋሳዬን ቆስቁሶ እያለሳለሰ ሊያስለኝ ያስቧል መሰለኝ ሰይፉን ከሰገባው ምስስ አርጎ ስቦ ጥርሶቹን ስሎብኝ ስቆ አሳለቀብኝ። አሁን ሰቤቶችን ደግሞ በእንደዚህ አይነት የተገጣጠሙ ቃላቶች ለመለማመድ መሞከር ነው። በጣም characterized ማድረግ ይቻላል። ለምሳሌ ይሄ መብሰልሰሌ ቂም ማንሰላሰሌ powerful ነው። ሰይፉን ከሰገባው ምስስ አርጎ ስቦ ድርጊት አለው። እነዚህን ሁሉ ነገሮች እያደረጋችሁ ቤታችሁ ብትለማመዱ ያው ለውጣችሁን፣ የንግግራችሁን ዘዬ፣ የመተወን አቅማችሁን የምታወጡባቸው ነገሮች ናቸው። እነዚህን መሰል በሌላ ክፍሎች ደግሞ የምንነግራችሁን ቃላቶችን እየቀያየጡ ራስን አፍን የማፍታታት፣ አንደበትን ቶሎ ቶሎ እንዲናገር የማድረግ እና አንደበታችን ውስጥ ያሉትን መሳሪያዎቻችን በጣም flexible እንዲሆኑ የምናደርግበትን ሂደት እየተማማርን እንሄዳለን። በሀገራችን ዘዬዎች ቃላቶች እየፈጠራችሁ እየጻፋችሁ ቶሎ ቶሎ ማለት ትችላላችሁ። ለምሳሌ ከከከከከ አለች ቆቅ ነው ትክክለኛው አባባል፣ ግን ከከከከከ አለች ጊደር የምጣዱ ሲንጣጣ የገለፈጠች ረግረግ በመሰለው ጎፈሬ ሰው በላው ቀንበሬ ብዳፈርና በክራር ቅኝት ዜማ ርር ብሎ ማልቀስ። አይ ደንበልዬ የሚስቱን እንቅፋት በወለምታ ቂቤ የማነው ገራፊ? ያሸፋፋ ጫማው ቁጥቋጦ ስር በበቀለ ቀንድ አውጣ ምትክ አይደል እንዴ? ይሄ አልኩባ። እንደዚህ እንደዚህ characterize እያደረጋችሁ ቃላቶችን እያቀያየጣችሁ ለመለማመድ መሞከር ነው የሚያስፈልገው። እና ብዙ ፊደላት የት ጋር የት ጋር እንደሆኑ እየጠራችሁ ጮክ እያላችሁ መጽሐፍቶችን ማንኛውንም መጽሐፍ ሊሆን ይችላል ጮክ ብላችሁ እያነበባችሁ አንደበታችሁን ማፍታታት፣ አፍን መክፈት መቻል። ይሄ ከተለምዷዊ ከሆነ ማህበረሰባዊ አስተዳደግ ውስጥ ያወጣነውን ተጽዕኖ ማላቀቅ፣ አፍን ከፍቶ ማውራት መቻል ያስፈልጋል። ስሜቱን ለማምጣት እና ንግግሮቻችን እንደዚሁ ያማሩ የተዋቡ መሆን መቻል አለባቸው ማለት ነው። ሌላው የንግግርን አጠቃላይ ዘዴዎች ማወቅ ያስፈልጋል። እስኪ ስድስት የንግግር ዘዴዎችን እንመልከት። ለትወናው ዓለም እጅግ በጣም አስፈላጊያችን የሚሆኑትን ስድስቱን የንግግር ዘዴዎች እንመልከት። የመጀመሪያው ማለዘብ የሚለውን ነገር እስኪ እንመልከተው። ማለዘብ ወይም ማላላት፣ ማላላት ይሄ ማንሾካሾክ። ክቡራን ተመልካቾቻችን እንደዚህ ማንሾካሾክ፣ ጮክ ብሎ የሚወጣውን ድምፅ ኧረ ቀስ በል ሰው ተኝቷል አይነት ስሜቶች ግን እዛ መጨረሻ ደረጃ ድረስ ላለው ተመልካች እንዲሰሙ ማድረግ። እነዚህ የንግግር ዘዴዎች ማለዘብ ይባላሉ። ማንሾካሾክ፣ ሚስጥር ስናወራ የተኛ ሰው ሲኖር እንዳንሰማ በምንፈልግበት ሁኔታ ውስጥ የምናወራቸው ነገሮች ናቸው። የተውኔቱ ዘልማድ ግን ተመልካቹ እንዲሰማው ስለሚፈልግ ያንን ጉዳይ ጮክ አድርገን እስክንል ድረስ ለመለማመድ ማላላቱ ጮክ እንዲል ማድረግ፣ እያንሾካሾክን የምናወራቸው ድምፆች በአጠቃላይ እንዲሰሙ ለማድረግ መጣር፣ እነዚህ ከንግግር ዘዴዎች አንድ ናቸው። በተውኔት ታሪክ ውስጥ ያጋጥማሉ። ምክንያቱም በማህበረሰባችን ውስጥ ያሉ የሚደረጉ የሚኖርባቸው ስለሆኑ።